ፍቅሬ ልገልጽላት እኮ ነው። حبيبتي يا عيوني يا قلبي أحبك قد السماء قد البحر قد الدنيا بأكملها أحبك።
وأنا كمان።
በጣም ሚፍታህ ተቀየም። እንግዲህ እኔ ሬድዋንን በጣም ወደዋለሁ። የሆነ ሰዓት ላይ መጀመሪያ አካባቢ እንደዚህ ሞባይል ስራ እንደጀመርኩኝ ሶፍትዌር ጭናለሁ ብዬ አንድ ስልክን አነደርኩት፣ ጠሽ አለ። ዝም ከምን መመለስ ግዴታ አለ ስለተባለ ነው።
ያዘዝከውን ትዕዛዝ በፍጥነት ሳትመልስልህ ስትቀር ማለት ነው የምታበሳጨው።
ያው
እንደው የምታበሳጨው ይሄን ሰውዬ በጣም እንደውም ጸጉሩ ገባ ገባ ያለው፣ ጸጉሩ ገባ ገባ ያለው እያበሳጨችው ነው ምናምን የሚሉ ሁላ ሳይኖሩ አይቀሩም።
በብዙ ነገር አበሳጨዋለሁ፣ ግን
ዋናው እሱ ያለንን ብቻ ነው የምፈልገው።
በጣም ብዙ ስለሆነ ትዝ አይለኝም። ሳስበው ግን እንደው ሳስበው ሳስበው ሻይ ያላፈላል መስለው አንደኛ በጣም ይበሳጫል።
አላህ ደረሰልህ። ግን እንደው ጠቅለል ያለ መልስ ብትመልሺ ጥሩ ነው።
አንደኛ ሻይ፣ ብዙ ጊዜ በሻይ ነው የምንጣለው። ሌላ እንዴ?
ሻይ በጣም ይወዳል
ሻይማ የሻይ ንጉስ።
ስለ ውድ ተመልካቾቻችን እንግዲህ ለእናንተ ጥሩ ጥሩ መልእክቶችን ለማድረስ ሲል ዩቲዩብ ይሰራል፣ edit ያደርጋል። ሻዩን ጎንጨት እያለ ነውና ልክ edit አድርጎ ሲጨናነቅ ዞር ሲል ሻይ ማግኘት አለ።
ያስሚን ስታለቅስ ይናደዳል። ዝም ማታስቢያት ስራ ላይ ሆኖ በቃ ስራ ላይ ሆኖ ማንም እኔና ጁዲን የሚያጣላን ስራ ላይ ሆኖ የሚረብሸው ሰው አይፈልግም። በቃ ይሄኛ ነው ትልቁ እንትን የሚለን። በተለይ
ውድ ተመልካቾቻችን በትክክል ነው የመለሰችው። ምንም ምንም ማለት አልችልም። ምክንያቱም እሱም የሆነ ነገር አዝዣት ቶሎ ሳላደርስለት ስትቀር፣ ቶሎ ሳታደርስልኝ ስትቀር እናደዳለሁ ነው ያለው። እሷም ደግሞ already example ሰታ፣ ምሳሌ ሰታ ሻሂ ያለች እንጂ በሌላም ነገር ሳትታዘዘው ስትቀር ወይም ደግሞ
ሌላ ነገር ስትል ምን አስበህ ነው?
ምንም አላሰብኩም።
ጠይቂያት የሚበለኝ የምታውቀው ነገር የለም።
እኔም
ማሬ ጠይቀሽኝ። በነገራችን ላይ ወደ ተመልካቾቻችን እኔ ጀሚላን ጠይቂያት ሌላ ነገር ያው ከሻይ ምናምን ምናምን ውጭ ሌላ ነገር እምቢ ብላኝ አታውቅም። ወላሂ እኔ ሀቅ ነው የምናገረው። ተሰታኛለች፣ ብዙ ጊዜ ሰጠኛለች። አይ ሌላም ነገር
ውድ ተመልካቾቻችን ከሻዩ ጋር በተያያዘ ዩቲዩብ ሲሰራ ለእናንተ ጥሩ ጥሩ ስራዎችን ለማድረስ edit እያደረገ ያድራል ይውላል እና ይሄ ልጅ ሲደክመው ነቃ ለማለት ሻይ ነው የሚፈልገውና ሻይ በጣም ሚስቱ ራሱ ቶሎ ብላ ምሳሌ በሻይ ምሳሌ የሰጠችው ለዚሁ ነው። እና እንደው ከዚሁ ጋር አያይዤ ጁኔድ ምን ያክል ስራህን ትወደዋለህ? በስራህስ ከስራህ ጋር ተያይዞስ ምን አይነት ገጠመኞች አሉ? እንደው እዚሁ ጋር ብታጫውተን ደስ ይለኛል። አዝናኝም አሳዛኝ የሚሆኑ ገጠመኞችም እንትን ቢሉ
ገጠመኙን እሱ ይናገር። ስለ ውዴታው እኔ ልንገርልህ።
ውድ ተመልካቾቻችን እጄን ቆልምማ ጥያቄውን ወደ እሷ እንዳደርግ እያደረገችኝ ነው። እስኪ ስራው ምን ያክል ይወደዋል? ገጠመኙን እሱ ይናገራል።
በነገራችሁ ላይ ስለ ጁኔድ በቃ ያኒ በስራው ላይ ምንም ነገር አይደራደርም። በቃ ስራው ስራው ነው። ስራውን በጣም ነው የሚወደው ከምንም በላይ እና ስራውን ደግሞ ስለሚያከብረው፣ ያከበርከው ነገር መቼም ቢሆን ያከብርሃል። ጁኔድ ደግሞ ስራውን ስለሚያከብረው አልሐምዱሊላህ በአጭር ጊዜ ብዙ ለውጦችን አይቶበታል። ይሄ ግን የልፋቱ የድካሙ ስራውን የመውደዱ እንትን ነው ውጤት ነውና ለስራው በጣም ከፍተኛ ዋጋ ነው የሚሰጠው። አላህም ደግሞ አላሳፈሩም። ገጠመኝህን ደግሞ አራት
ውድ ተመልካቾቻችን ስራ ምን ያክል ትወዳለህ? ስራውን ስትሰራስ ያጋጠመ አሳዛኝ፣ አስደሳች፣ አስቂኝ ገጠመኝ ካለ የሚል ጥያቄ አቅርቡልኛል። እውነት ለማውራት እኔ በስራ አልደራደርም። አልሐምዱሊላህ ስራ ስሰራ አልሰለችም። ስራ ካልሰራሁ ግን ይደክመኛል። ስራ ካልሰራሁ ግን በጣም እበሳጫለሁ ሁሉ በጣም እበሳጫለሁ። ስራ ካልሰራሁ እናደዳለሁ ሁሉ ወላሂ ማለት በቃ የሆነ ደስ ጥሩ ስሜት አይሰማኝም። ስራ መስራት በጣም ደስተኛ ነኝ፣ እኮራለሁ በዚህ ማለት ነው። ብዙ አይነት ስራዎች ነው የምሰራው። እኔ ስሰራ ለምሳሌ editing እሰራለሁ፣ ካሜራማን ነኝ፣ mobile application እሰራለሁ፣ በጎን ደግሞ ለቴሌቪዥን የሚሆኑ graphics design ኦችን እሰራለሁ። በጣም አራት አምስት ስራዎችን ነው የምሰራው። Even ሞባይል ቤት ሁሉ በረጅም ጊዜ ተቀጥሬ ሁሉ ሶፍትዌር ጠጋኝ ሆኜ ሰርቻለሁ። ረጅም ጊዜ ማለት ነው። ብዙ አይነት ሙያ አለኝ አልሐምዱሊላህ። ግን ያን ሁሉ ስሰራ አልሐምዱሊላህ እስካሁን ድረስ አልሰለቸውም። ሁሉንም ሙያን እወደዋለሁ፣ ሁሉንም ሙያን አከብረዋለሁኝ።
ደስ እያለኝ ነው የምሰራው። ግን በምሰራበት አጋጣሚ የተለያዩ ገጠመኞች ያጋጥሙኛል። ለምሳሌ ሞባይል ቤት ስሰራ በጣም ከማረሳቸውና ሁሌ ፈገግ ከሚያደርጉኝ ገጠመኞች ሞባይል ቤት እንግዲህ ስሰራ እንደነበረ የተለያየ አይነት ሰው ነው ይመጣብህ። ያው ስልክ ይሰጥሃል፣ ስልክ የተበላሽቶብኝ ነው ምናምን ይልሃል ምናምን እና አንዳንድ ጊዜ እዛው ቆምና ችግሩን አየዋለሁ፣ ይገባኛል። ምናልባት የ5 ደቂቃ የ4 ደቂቃ ስራ ይሆናል እና እዛው ቁሜ ፊት ለፊታቸው ሳስተካክልላቸው ዋጋ መጀመሪያ ነገር ለምሳሌ 300 ብር ልለው እችላለሁ። ችግሩን እኔ ስለሆነ የማውቀው ለመፍትሄው ደግሞ ዋጋ ጠይቃቸዋለሁ። ይስማማሉ። ተስማምተን ነው የምንሰራው። ገብቼ ጠቅጠቅጠቅ አድርጌ እዛው ቆሜ ያስተካክልላቸዋለሁ እና እንጨት ስሰጣቸው እንዴ ለዚህ ለ5 ደቂቃ ስራ ነው 300 ብር የጠየቅከኝ፣ እንደውም ሁሉ አልከፍልም ሁሉ የሚሉ ሰዎች ነበሩና ፈገግ ያደርገኛል። ማለት ሰዎች ተስማምተው ከሰጡ በኋላ ስልካቸውን አንተም 5 ደቂቃ 1 ደቂቃ ይብን ይውሰድብህ ሙያህ ነው ሰራህ ከሰራህ በኋላ ለ1 ደቂቃ ምናምን ብለህ ነው ይሄን ያክል ብር የተቀበልከኝ የሚሉ ሰዎች አሉና ያ ነገር በጣም ፈገግ ያደርገኝ ነበር፣ ይገርመኝ ነበር። ከዛ ባሻገር እንዲሁ አሳዛኝም ብዬ ከማስባቸው ገጠመኞች መጀመሪያ ነኝ ገና ገና already በቃ ያ ሙያ ተመርቄ ነው የወጣሁት እና ገና ገና ገብት ብዬ የሰራሁኝ ጠሽ ያለ በቃ ስልኩና ከዛ ልጅቱ ፖሊስ ይዛ ሁሉ መጣች። በቃ ልክ ቆሜ እንደዚህ ከጎን የሞባይል ቤቱ ኃላፊ አለ፣ እኔ እዚህ ጋር ቆሜ ያለው እሷ ቆማለች። በቃ ወላሂ የምገባበት የጠፋኝ በቃ ፊቴ ሁሉ በቃ ላብ በላብ ሆኖ ምናምን በጣም ነው የደነገጥኩት። እኔ የመጀመሪያ ጊዜ እንደዚህ ሲሆን፣ ከዛ እንደገና ከጎን አሊ ይባላል። በነገራችን በዚህ አጋጣሚ በጣም ጥሩ ሰው ነው። ችግር የለውም በቃ እኔ ሙሉ ወጪውን ስልክ ሁሉ አዲስ ስልክ እሰጣታለሁኝ፣ አንተ አትጨናነቅ አብሽር ብሎ እንደዛ ሁሉ እንኳን ያበላሸሁኝ እስከምለማመድ እስከምችል ድረስ በደንብ እጄን እስከምትፈታ እንትን ብሎኛል፣ ታግሶኛል። እና ያ ገጠመኝ ግን ለእኔ አሳዛኝ ነበር በሰዓቱ። ምክንያቱም የሙያ መጀመሪያ ተቀጣሪ ሆነህ እንደዛ እየሰራህ ባለበት ሰዓት ያ አጋጣሚ ሲከሰትብህ በጣም ከባድ ነበር እና በስራ ሙያ በስራ ጋር የተገናኙ ገጠመኞች ነው። ከዛ ባሻገር በዩቲዩብ በኩል ስመጣ ዩቲዩብ ላይ ብዙ አይነት ገጠመኞች አሉ፣ በጣም ብዙ ነገሮች አሉ። ግን comment ኦች በጣም ያስቁኛል። እውነት ለማውራት comment ኦች በጣም ያስቁኛል፣ ያዝናኑኛልም፣ አንዳንዴም ፈገግም ያደርጉኛል ማለት ነው። Comment ቦታ ላይ ያሉ commentator ኦች አንዳንድ ጊዜ አንተ ጋር የሆነ ነገር ይጽፉና ሌላ ቦታ ደግሞ ሂደው እዚህ ስላንተ ጥሩ ነገር ከጻፉ፣ ሁሉም አይደሉም፣ አንዳንዶች ነው የሚያስቁኝ ማለት ነው። ሌላ ቦታ ደግሞ ሂደው even አንተን ሁሉ የሚያሙ ሁሉ ያጋጥመዋል። አንተ በቃ እዚህ ጋር መጥቶ ጁኒየር በጣም ትልቅ ሰው ነው ምናምን እንትን ይልሃል። እዛ ቦታ ላይ ደግሞ ሂዶ ደግሞ እንዲህ ጁኒየር ማለት እኮ እንትን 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 ነው ይልሃል። እና እንደዚህ አይነት ሰዎችን ብዙ ቦታ ላይ ስለምመለከት ያስቁኛል። Especially ያው አንዳንዶቹ ቀልድም አድርገው ነው የሚያዩት። በነገራችን social media ቀልድ ነው፣ ቀልድ ነው፣ fun ነው፣ መዝናኛ ነው። ቁም ነገር ብዙ ማትጠብቅበትም social media ላይ የተወሰነ ነው። ብዙ entertainment እና መዝናኛ ስለሆነ እዛም ያሉ ሰዎች ለመዝናናት ነው የሚመጡትና በአንተም ሊዝናኑብህ ይችላሉ፣ ሊቀልዱብህ ይችላሉ፣ ፈታ ሊሉብህ ይችላሉ። አንተም comment ኦች ስታነብ ፈታ እያልክ ዘና እያልክ መጥፎ comment እንኳን እያየህ ፈገግ ብለህ ማለፍ አለብህ። Ignore ማድረግ አለብህ። መጥፎ አስተያየቶች ሁሉ ይመጡብሃል። አንዳንድ ጊዜ በቃ ውስጥህን ሰርስሮ በቃ አጥንትህን ሊሰብሩ የሚችሉ comment ኦች ይመጡብሃል። ያኔ ጠንከር ማለት አለብህ። Social media ላይ የወጣ ሰው፣ ከፊት የወጣ ሰው፣ መልኩ የሚያሳይ ሰው ጠንካራ መሆን አለበት። ገንዘቡንም ፈልገ፣ ዝናውንም ፈልገ፣ መልካሙ ነገር ፈልገ ስድቡን ከጠላህ መቀጠል አትችልም። ስትሰደብ በምትሰደብበት ሰዓት መልስ አለመስጠት ነው። ዝም ብለህ መቀጠል ነው። አንተ በዛ ቦታ ላይ ጥሩ ጥሩ ነው የሰራው ብለህ ካመንክ መቀጠል ነው። መጥፎ ነገር ነው ደግሞ ካሰብክ ያ ነገር መልስ ባትመልስም አስተካክለው ያን ነገር ቀጥል፣ ዝም ብለህ ጉዞ ማለት ነው። ጉዞውን ሊያስቆምህ የሚችለው ነገር ስህተት ነው። ግን ስህተትን ደግሞ ማለት ነው ታስተካክለዋለህ። ስታስተካክለው ያ ድልድይ ሊሰበር የነበረው repair ይደረጋል፣ fix ይደረጋል፣ ይስተካከላል። መልሰህ መንገድ ትቀጥላለህ ማለት ነው። እና በተቻለ አቅም እንደዚህ መጥፎ comment ኦች ምናምን ልብ የሚሰብሩ ነገሮች ስራዎቻችሁ ላይ specially social media ላይ የሚሰሩ ሰዎች ሲያጋጥሟችሁ ብዙ አትበሳ መጥፎ ነገሮችና ብዙ ቦታ አለመስጠት ነው ብዬ አስባለሁ። እኔ ከስራ የተሞክሮ አንጻር ነው በዩቲዩብን በዛኛውም የተናገርኩት። በህይወት አልጠየቅኝ፣ በህይወት ገጠመኝ። ስለዚህ ያው አልናገርም።
ውድ ተመልካቾቻችን ጁኔድ እንግዲህ ከአዝናኝም ከአሳዛኝም ገጠመኞቹ በጣም ብዙ ትምህርቶችን አጫውቶናል። ትምህርት አዘል ንግግር ነው የተናገረው። በጣም እናመሰግናለን። በጁኔድ ትምህርት ከመመሰጣችን የተነሳ፣ በጁኔድ ንግግር ከመዋጣችን የተነሳ ተረኛው እንኳን ማን እንደሆነ ማወቅ አልቻልኩም። አንተ ነህ earphone የምታደርገው? እሺ earphone ታደርግልናለህ። ውድ ተመልካቾቻችን በዚሁ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ like ማድረግም እንዳትረሱ። እንደዚህ አይነት ጭውውቶች እንግዲህ አዝናኝ ትምህርቶች እንዲደርሷችሁ ደግሞ ከፈለጋችሁ ያው የደወል ምልክቷን መጫን እንዳትረሱ። ሲጀሚላ እንድታነቢው ነው የምንፈልገው።
እሺ ምንድነው
ፊደል በፊደል።
ተማሪዎች ብትሆኑና ፈተና ሰዓት ላይ አንድ ላይ ብትቀመጡ ታስኮርጀዋለሽን ይላል።
ታስኮርጀዋለሽ?
አይ አላስኮርጀውም።
እንዴ ባልሽ እኮ ነው።
አይ ባልሽ
ባልሽ ነው። አንድ ተማሪዎች ናቸው። አንድ ክፍል ላይ ነው የተቀመጣችሁት። ፈተና ላይ ተቀምጣችኋል። ግዴታ ተምሮ የሆነ ነጥብ ማግኘት አለበት።
አላስኮርጀውም።
ጥያቄው ምን አላት? ተማሪዎች ብትሆኑና ፈተና ሰዓት ላይ አንድ ላይ ብትቀመጡ ታስኮርጀዋለሽ አልኳት። ትለኛለህ እንዴ? ትለኛለህ። እሷ እኮ እሷ ያለችው ልንገርህ
ብትነግረኝ ደስ ይለኛል።
እውነት የምታስኮርጅህ ይመስልሃል?
ፈተና ላይ ጀሚላ
የምታስኮርጅህ ይመስልሃል? እውነት
ጀሚላ ታስኮርጀኝ ፈተና ላይ።
እንዴ?
አንደኛ መን ገሸና ፈለይሰ ሚና ይባላል። ያው አዲስ ላይ ያው በኮረጀ ያው እኮ ነው ያታለለ ያጭበረበረ እንደማለት ነው። ስለዚህ ጀሚላ አሎም ብሆን እርግጠኛ ስለሆንኩ ነው ጀሚላ እኔን አታስኮርጅኝ።
እንዴ አንተ ብትወድቅ ደስ ይላታል ማለት ነው?
አይደለም፣ ከዛ angle አይደለም። እኔ እንደወርቅባት ደስ ደስ ብሎ ሳይሆን
ካላስኮረጀህ እኮ ካላስኮረጀች አታልፍም።
አይ በዚህ በኩል ያለው አቋም ስለማቅ ነው። Even sister ኦች ሁሉ የኔ sister ኦች ሲያጠኑ ምን የሚችሉ ምናምን የምትናገራቸው ንግግር ነበረ። ማለት በቃ እንዳትኮርጁ፣ አደራችሁ እንዳትኮርጁ፣ በራሳችሁ አጥንታችሁ ብቻ እለፉ፣ አደራ እንዳትኮርጁ ስትል ስለሰማኋት ጀሚላ እርግጠኛ ነኝ እኔም ጋር ቢሆን አቋሟ አንድ አይነት ነው የሚሆነው። ኮርጅ የሚል ነገር
እኔ ግን አስኮርጅሃለሁ ነው ያልኩት።
ውድ ተመልካቾቻችን በጣም ዛሬ በጣም ተቸግሬያለሁ።
እኔ አቋሟ እንግዲህ
ይኸው በቃ በጣም የሚተዋወቁ ባልና ሚስቶችን ጋብዢ ይኸው እስካሁን 1-0 ናቸው። 1-0 ብቻ ናቸው። እስካሁን ብዙ ወረቀቶች መከመር ነበረባቸው። ሁሉም ወደ ወረቀቶች ወደ እኔ እየመጡ ነው። ቀጣይ ተረኛ
ጁዲ አላስኮርጀውም እኮ ነው ያልኩት። የፈለገ ቢሆን ወላሂ
Wow የኔ ማር።
ውድ ተመልካቾቻችን cut cut cut።
አላስኮርጀው ያልሽው ወላሂ ጀሚላ አቋሟ እርግጠኛ ስለሆንኩ ነው። ከጓደኞቹ መካከል በጣም የሚወደው ማንን ነው? እኔ በጣም የምወደው ከጓደኞቼ መካከል ወይኔ እንደው አንተ ልታባላኝ ነው፣ ጓደኞቼ ጋር ታጣላኝ ነው።
ያው አስቤው ነበር፣ ግን ጓደኞቼም ይሄን ነገር tolerate ሊያደርጉት እንደሚችሉ ገምታለሁ።
እሺ ሬድዋን አለ፣ ሚፍታህ አለ፣ እንደገና ደግሞ ኢሳም አለ፣ ብዙ አሉ። ግን እንደ special በጣም ሚዲያ ላይ ከሚያውቋቸው እነሱ ብዬ ነው ተከታዮች በጣም እኔ ከምወዳቸው ጓደኞቼ። ወይኔ ልታባላኝ ነው አሁን እንደ ወይኔ ባልናገርስ እንዴ ሊያጣላኝ ነው አሁን።
ተናገር እኔ እንዳትጣሉ አደርጋለሁ።
ሶስት ሁለት መጥቀስ ይችላሉ?
አንድ ነው።
አንድ ብቻ።
በጣም የሚወደው ማንን ነው?
በጣም የምወደው ከጓደኞቼ እውነት ለማውራት ያም ነገሩ ቱርክ ቱርክ እያለ ቱርክ ጥሎ ሊሄድ ነው ያ ሬድዋን የሚባልም ያኛው ነገሩ ጥሎኝ ሄዷል። ሲጀምር ሚፍታህ ማንኛቸው ልምረጥ? ኢትዮጵያም ያለው ያው ነው መሄዱ አይቀርም። ሁሉም ቱርክ ወዳድ ሆኑ ጓደኞቼ። የትኛውን ልምረጥ? እኔ እኮ አሁን ግራ ገባኝ። በጣም ወደው
ከጓደኞቹ መካከል በጣም የሚወደው ማንን ነው? ለአንቺ ቀጥታ ጥያቄ።
ከጓደኞቹ መካከል በጣም በስራ ጉዳይ ላይም የተገናኛቸው ከሆነ አህመድ ወሎን በጣም ይወደዋል፣ ያከብረዋልም ይወደዋል።
ሚስቱን አጋልጠዋለች። አህመድ ወሎ ደግሞ ተመስክሮለታል። አህመድ ወሎን በጣም እወደዋለሁ እወደዋለሁ ይላል። ጁኔድ ግን ያው ሪድዋንን ከልቡ እንደሚወደው ከልቡ አውጥቶ ተናግሯል። እንግዲህ የተፈለገው ጁኔድ የሚወደውን ስለሆነ
በጣም በጣም በጣም
ውድ ተመልካቾቻችን ጀሚላ የማታመጣው ጉድ የላትም።
አንቺ ታጣይ ነው አሁን ሀሳብሽ አስበው።
እኔ የለሁበትም።
እኔ ሁሉም ጠቅሽ አልጠቀስኩም። የጠቀስኩት ከሚዲያ ላይ ከሚያውቋቸው ከሬድዋን፣ ከሚፍታህ፣ ከኢሳም ከእነሱን አወዳደርኩት። በጣም ብዙ ጓደኛ ናቸው ብሎ የሚታሰበው እነሱ ስለሆኑ የልብ በጣም የልብ ብሎ የሚያስቧቸው comment ላይ ወይንም ተከታዮች እነሱ ስለሆኑ እኔ ደግሞ የመረጥኩት ሬድዋንን ነው።
ማለት ለምሳሌ አሁን አህመድን ከዚህ ከዝርዝር ውስጥ ባስገባው ገብቶሻል። አሁን ያልጠሩ አህመድ ብቻ ሳይሆን ያልጠራኋቸው ብዙ ጓደኞች አሉ። አሁን ለምሳሌ እነ ማሜም አሉ፣ እነ ሊስ ተውፊቅ ይኖራሉ፣ ብዙ አሉ። ሁሉም YouTuber ለምሳሌ በደረደር ከጓደኞቼ በጣም መምረጥ ስለሚከብደኝ ብዙ ጊዜ ከቤቴ ለምሳሌ የሚመጣ አሁን ለምሳሌ ሬድዋን አለ። ረጅም ጊዜ ቤታችን ለምሳሌ ያድራል ሬድዋን አንድ ሳምንት ምናምን ሁሉ ብዙ ብዙ life ኦችን እናሳልፋለን እና ሬድዋን በጣም ወደዋለሁ።
አይ ሬድዋን ብቻ እኮ አይደለም ሚፍታህም አለ
እኮ ከሚፍታህ ጋር ሚፍታህ መቶ ቱርክ ጥሎኝ ሄዷል እኮ ሲጀመር።
አይ ስለ እሱ ጥያቄ አወጣጡን ለየት ስላላደረገው ነው።
ውድ ተመልካቾቻችን ያው ጀሚላ እንግዲህ አልገባኝም የስራ ባልደረባና ጓደኛ ምናምን አልገባኝም ምናምን እያለች ለማስተባበል ሞክራለች። ለማንኛውም የጁኔድን የልብ ጓደኛ ማወቅ አልቻለችም ጀሚላ።
በጣም በጣም
የጁኔድን የልብ ጓደኛ ማወቅ ነበረባት። በዚህ አጋጣሚ ግን አህመድ ወሎ ያው ብዙ ጊዜ በእነ ጁኔድ ቤት ብዙ ጊዜ በጁኔድ አፍ እንደምትነሳ አረጋግጣልናለች። ቀጣይ
ሚስትህ ከምትሰራው ምግብ ውስጥ የቱን ነው የምትወደው? ይላል።
የቱን ነው የሚወደው?
የሚወደው ማለት አንደኛ
አንቺ ከምትሰሪው ምግብ ውስጥ በጣም የሚወደው ማንኛው ነው?
ምስር ይወዳል።
አንደኛ ሁለተኛ የለውም። በጣም የሚወደው አንዱ ነው። ሚስትህ ከምትሰራው ምግብ ውስጥ የቱን ነው የምትወደው? አንድ ነው የምጠቅሰው።
ሚስቴ ከምትሰራው ምግብ በጣም የምወደው ምስሯን በጣም እወደዋለሁ። ምስር ስትሰራ ዱላታል። አንደኛ
አንደኛ የምትወድላት ምግቧ ነው።
በጣም በጣም የምወድላት ምግብ እኔ ፍርፍሯ በጣም ይመቸኛል። እውነት ለማውራት ወላሂ በጣም ማለት የሆነ ቦታ ራሱ ቆይቼ ስመለስ እኔ ፍርፍሯን በጣም እናፍቀዋለሁ። የጀሚላ ፍርፍር በጣም እወደዋለሁ። ያችን ምስር ግን በጣም እናፍቃታለሁ። አሁን ትሰሪልኛለሽ?
ኢንሻአላህ።
አዎ።
ውድ የንጉስ ቤተሰቦች እንግዲህ
ቀረጻ ላይ ነን ለካ። I'm sorry አላወቅም። እኛም እንደው አናውቅም። እንደውም ለካሜራ መጀመሪያ ሆነ እዚህ ተቀምጠን ምን እናውቃለን ብለህ።
እሺ ውድ ተመልካቾቻችን፣ ውድ የንጉስ ሚዲያ ቤተሰቦች እንግዲህ የመለሱትን መልስ ሰምታችኋል። ያው እኔ ትንሽ ጫን ያልኩት ይመስለኛል። መጀመሪያ ምስር ብሎ ነበር። ነገር ግን ያው እሱ ሁለት ወረቀት አለው። እስኪ አንድ ወረቀት እንኳን ይድረሳት ጀሚላ። ያው እንደተሳሳተ እንቁጠርላት እና ያው ጀሚላ ምስሩን ነው የሚወደው ብላ ጀሚላ እንዳሸነፈች ነው የምቆጥረው። ያው እሱ መጨረሻ ላይ አመነታና ፍርፍር አለ። ስለዚህ ያው
እንደዛማ ከሆነ እኮ ብዙ ወረቀት አለኝ።
ወደ ቀጣዩ ጥያቄ እንሄዳለን። ሰዓት ስለሌለን ወደ ቀጣዩ ጥያቄ እንሄዳለን።
የት ሀገር መሄድ ትፈልጋለህ?
የት ሀገር መሄድ ይፈልጋል? ከውስጥም የት ሀገር መሄድ ትፈልጋለህ?
ይፈልግ ከውጭም። እኔ okay፣ የት ሀገር መሄድ ትፈልጋለህ? ከውስጥም ከውጭም። እሺ እኔ በጣም መሄድ የምፈልገው
ከውስጥ ሲባል አፍሪካ ውስጥ ሳይሆን ኢትዮጵያ ውስጥ።
ከኢትዮጵያ ውስጥ እና እሺ እኔ በጣም መሄድ ከምፈልገው ሀገር ከውጭ ከሆነ ቱርክ በጣም መሄድ እፈልጋለሁ። ቱርክ በጣም አድናቂ አፍቃሪም ነኝ። ቱርክም በጣም ወዳታለሁ። ቱርክ መሄድ በጣም እፈልጋለሁኝ። ከኤዥያ ምናምን አካባቢ ምናምን እንኳን ማለት ነው። ወደ ኢሮፓ አካባቢ ምናምን ደግሞ ከሆነ ፈረንሳይ፣ ጣሊያን ምናምን የሚባሉ ሀገራቶች ማለት በጣም ማለት እንትናቸው ደስ ይለኛል። የአየር እንትናቸው ባህሪያቸው ምናምን ደስ ይለኛል። እንትናቸው normally ውስጥ ላይ ያለው ሆኖ ሳይሆን አየሩ ምናምን ምናምን nature ኡ ደስ ይለኛል።
ታዲያ ቱርክ ከሀገር ውስጥ መሆኗ ነው?
አይደለም፣ ኤዥያ፣ Europe፣ አፍሪካ እና ኢትዮጵያ ልልህ ፈልጌ ነው።
ከውጭ አንድ፣ ከሀገር ውስጥ አንድ ብቻ ጥቀስ።
እሺ ከውጭ በቃ ቱርክ አለቀ። ቱርክ።
ከሀገር ውስጥ ክፍለ ሀገሮች?
ከሀገር ውስጥ በጣም መሄድ ከምፈልጋቸው ሀገራቶች
اللهم صل وسلم على نبينا محمد، اللهم صل وسلم على نبينا محمد።
ሚስት የታመመች ብቻ ማውራት ጀመረች። ይሄን earphone ሰጣት። እሺ ውድ ተመልካቾቻችን አሁን ከሀገር ውስጥ መሄድ ከምፈልግበት ሀገር የትኛው ነው የሚል ጥያቄ ቀርቧል። ከሀገር ውስጥ መሄድ በጣም ከምፈልገው ሀገር እስካሁን ካልሄድኩባቸው ቦታዎች ብዬ ከማስባቸው ሀረር በጣም መሄድ እፈልጋለሁኝ።
እኔ ራሴ በጣም እፈልጋለሁ።
ደስ ከሚለኝም እንትን በቃ ደስ ብዙ ታሪክ አለውም ሲባል ስለሰማሁኝ ሀረር መሄድ እፈልጋለሁኝ። በቃ ይሄ ነው።
ተመልካቾቻችን በጣም ደስ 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 የሚሉ ከተሞች ነው። By the way እኔም በተመሳሳይ ብጠየቅ የምመልሳቸውን ነው የመለሰው። እስቲ ደግሞ ጀሚላ እውነት ይሄንን የእሱን ፍላጎት ታውቀዋለች አታውቀውም የሚለውን የምናይ ይሆናል። ጀሚላ ጥያቄውን ሰምተሻል መሰለኝ፣ ቀድመሽ ነው ያወጣሽው earphone። ምንድን ነው ጥያቄው?
አይ እኔ ምን አውቃለሁ።
አልሰማሽም? የምር?
በእውነት።
ያው ምን ይላል መሰለሽ፣ የት ሀገር መሄድ ይፈልጋል ከሀገር ውስጥ ከክፍለ ሀገሮች አንድ፣ ከሀገር ውጭ ደግሞ አንድ።
ከሀገር ውጪ በአላህ ካለ መሄድ የሚፈልገው
መሄድ የምፈልገው ነው የሚፈልገው እያልሽ?
የሚፈልገው ዱባይ።
አዎ፣ እሱ መሄድ እሺ አንድ በቃ ዱባይ ነዋ። ዱባይ የመጨረሻ መልስ።
አዎ ዱባይ።
ዱባይ። እሺ ዱባይ ለነጋዴ ነገር ነው እንዴ ልጁ?
ከኢትዮጵያ ውስጥ ደግሞ ከኢትዮጵያ ውስጥ ደግሞ ሀረር
ኦ
ኢንሻአላህ።
ውድ ተመልካቾቻችን ይህንን ምን ልንለው እንችላለን? ምንም በቃ የተሟላ መልስ አልመለስሽም።
ኧረ ተው አለዋ
ሀገር ውስጥ ያለው መልሰሻል።
ቱርክ ነው በቃ።
አስተካክላለች።
ያው ጫና አድርጌ ነው።
አይ
አልሰማሁኝም። ቱርክ ነው።
ወረቀቱን ወደ ራሴ አደርገዋለሁ። ችግር የለውም።
ስለዚህ ግን ዱባይ ምላት አለው።
ቀጣይ
አንዳንድ ጊዜ ዱባይ ስለምላት ነው ለንግድ ምናምን ምናምን
Okay። ቀጣይ ተጠያቂ።
እሺ ለመጨረሻ ጊዜ እወድሃለሁ የተባባላችሁት መቼ ነው?
ይሄ የጋራ ጥያቄ ነው፣ ችግር የለውም። መልሽ እስኪ መቼ ነው የመጨረሻ ጊዜ? እንዳትሳሳች አንድ ትመልስ። ትላንትና፣ ዛሬ፣ ከትላንት ወዲያ ምናምን ምናምን።
ትላንትና ማታ።
ትላንትና ማታ።
ማታ።
Okay፣ ዛሬ ማታም ይቀጥላል ማለት ነው።
አይ
ያሳፍራል ጥያቄው እያሉኝ ነው። ላንብበው ውድ ተመልካቾቻችን።
አንብቡ፣ አውቁታል እነሱ አንብበውታል።
እሺ ለመጨረሻ ጊዜ እወድሃለሁ ወይንም እወድሻለሁ የተባባላችሁበት መቼ ነው ይላል። ለመጨረሻ ጊዜ እኔና ጀሚላ እወድሃለሁ እወድሻለሁ የተባባልነው ትናንትና ማታ ሌሊት
ወልግ ወልግ ወልግ።
ከሌሊቱ 7 ሰዓት ተኩል ላይ እወድሻለሁ የኔ ማር ብያታለሁ። አላልኩሽም?
እኔም ደግሞ ትወደኛለህ ብዬ ጠይቄያለሁ።
አዎ፣ ስለዚህ ትናንትና ማታ
አሁንም እወድሃለሁ።
ውድ ተመልካቾቻችን እያሳፈሩኝ ነው።
ብያታለሁ።
እኔ በጣም አይናፋር ነኝ። ያው ወደ ቀጣዩ ጥያቄ ነው የምናመራው።
አሁንም እወድሻለሁ።
ሁሌም እወዳለሁ።
እሺ
እሺ በኋላም ትደግሙታላችሁ። እሺ ጥያቄው ያንተ ነው። ጥያቄውን አንብብልን።
እሺ
አጠር አጠር አድርጋችሁ ነው እሱ።
ጠዋት ቀድሞ የሚነሳው ማን ነው? ጠዋት ቀድሞ የሚነሳው አንዳንድ ጊዜ እኔ በጣም እነሳለሁ። አንዳንድ ጊዜ ጀሚላ ትቀድመኛለች።
ስለዚህ በብዛት
ግን በብዛት የሚነሳው ደግሞ ካሜራማን ከኋላ እየሳቁ ነው። ይሄ ነገር አሻጥር አለበት። እሺ ውድ ተመልካቾቻችን ያው ቀድሞ የሚነሳ ከሁለት አንደኛችን ብዙ ጊዜ ጀሚላ ተነሳ ትቀሰቅሰኛለች። እኔ አዎ ጀሚላ በሚል እያዝልኝ ብዙ ጊዜ ጀሚላ እኔ አንዳንድ ጊዜ በስራ ምናምን ምክንያት በጣም አመሻለሁ።
ስለዚህ ጀሚላ ነው ብዙ ጊዜ ስለምታመሽ
Even አንዳንድ ጊዜ እስከ ሌሊቱ 9 ሰዓት ተኩል 8 ሰዓት ተኩል ቆይና ቀሪውን ሰዓት እተኛለሁ። ስተኛ ጀሚላ ከኔ በኋላ ቶሎ ትነሳና የምትቀሰቅስብኝ አጋጣሚ አለ። ብዙ ጊዜ ያው ጀሚላ ናት ቀድማ የምትነሳው። ያው credit ኡ ለእሷ መስጠት አለበት የማይዋሽ ነገር ስለሆነ።
ጠዋት ቀድሞ የሚነሳው ማን ነው? ሳትዋሽ።
እኔ።
እኔ አልዋሽም። እውነት ነው የተፈረጠ አላልኩም።
ድጋሚ እነዚህም ቤተሰቦች ትተዋወቃላችሁ ወይ ብዬ አልጠይቅም።
እኔ አምሽቼ ስለምተኛ አልነሳም።
በጣም ነው የሚተዋወቁት። እንግዲህ ከስንት ከአስራ ምናምን ጥያቄ ሶስት ጥያቄ ብቻ ነው የተሳሳቱት። እሺ ቀጣይ ጥያቄ። ውድ ተመልካቾቻችን ያው ፕሮግራማችንን ከወደዳችሁት like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ በቀጥታ ወደ ጥያቄው ጀሚላ።
እሺ በነገሮች ቶሎ የሚበሳጨው ማን ነው? እኔ።
እኔ እበሳጫለሁ።
ኧረ
እኔ እበሳጫለሁ።
ጀሚላ መናገር ቆይ።
አቲ የራሴ ባህሪ ስለማውቀው ማለት ነው። ማለት አንዳንድ ነገሮች እንዲህ በጣም ስራ ጫና ምናምን ሲበዛብኝ ስለምውል ትንሽዬ ነገር ያበሳጭኛል። ግን ብበሳጭም ክፉ ነገር አልናገርም። ግን እበሳጫለሁ። ብስጭቴ ራሴን ሊጎዳ እንደሚችል አውቃለሁ። ግን ብዙ አልናገርም። ያው የምበሳጨው ግን በጣም የስራ ጫና ስለሚበዛብኝ ሰው አለመረዳቱ ያ ያ ነገር ስለሚያበሳጨኝ ነው ብዬ አስባለሁ እንደራሴ። እንግዲህ
ውድ ተመልካቾቻችን አንተ ትብስ እኔ ትብስ የሚባለው ነው የሚባለው እንደዛ በትዳር ዙሪያ ያንን ነው ያንጸባረቁ ያሉት። እሷም እኔ ነኝ የምበሳጭበት አለች፣ እሱም ደግሞ እኔ ነኝ የምበሳጭበት አለ። ይሄ ፍቅራቸውን ነው የሚያሳየው። እናመሰግናለን። ስለዚህ ወረቀቱን እወስደዋለሁ ማለት ነው። እንደመለሱት ነው የምቆጥረው። ሁለቱም እንደመለሱት ነው የምቆጥረው። በፍጥነት አሁን ወደ ቀጣዩ ጥያቄ። ቀጣይ ጥያቄ ማን ነው?
ውድ ተመልካቾቻችን ቀጣዩ ጥያቄ በጣም ያስቃል። ስንት ልጅ መውለድ ትፈልጋላችሁ ወይም ይፈልጋል ነው የሚለው ጥያቄው። እኔ መውለድ የምፈልገው አራት ልጅ እፈልጋለሁኝ። አራት ልጅ፣ ሁለት ወንድ ሁለት ሴት። በቃ እኔ ማለት እነዚህን በአደብና በስርዓት ማሳደግ ስለምፈልግ ሁለት ወንድ ሁለት ሴት እመኛለሁ። በቃ እንደ አቅሜና እንደ ደረጃዬ ማለት ነው። ከዛ በኋላ የመጣውን እንግዲህ አላህ ያው ያመጣውን እቀበላለሁ። ግን እንደ ራሴ ግን እንደ ምኞትና እንደ ፍላጎት ሁለት ወንድ ሁለት ሴት እፈልጋለሁ ብዬ አስባለሁ፣ እንደ ራሴ ማለት ነው። እንግዲህ ያው ያለው ነገር።
ስለዚህ አሁን የቁጥር ነገር ስለሆነ እንዳታሳይ ወደዚህ ትዞራለህ ማለት ነው። ማሳየት ምናምን አይቻልም። ጀሚላ።
አቤት።
አልተኛሽማ? ባልሽ ስንት ልጅ መውለድ ይፈልጋል ይላል ጥያቄው።
ኢንሻአላህ መውለድ
እና ያው መቼስ ስንት ልጅ መውለድ እንደሚፈልግ ከአሁን በፊት ታውቂ ይሆናል።
አምስት ልጅ።
አምስት ልጅ። Okay።
አምስት ወይ አራት።
እና አንቺ ዝግጁ ነሽ? ዝግጁ ነሽ ታዲያ?
አዎ ኢንሻአላህ አላህ ከረዘቀን በቃ አምስት አምስት።
ስድስት? ስድስት? አምስት።
አዎ አምስት።
ወደ ተመልካቾቻችን ሚስቲቱ እንግዲህ
የመጨረሻ እድል አራት።
የመጨረሻ እሺ፣ ቁጥር ስለሆነ ለያዝልሽ።
አራት።
ያው ተዋውቀዋል፣ ምንም ማድረግ አይቻልም። ግን ያው የባሏን እንትን ሳታሳስት ማወቅ ነበረባት፣ የባሏን ፍላጎት። ያው አራት ነው ያለው፣ እሱም መጨባበጥ ትችላላችሁ።
አይ ይቀረዋል።
አራት ልጅ መውለድ ይፈልጋል።
እሺ እንካ።
አራት ብዙ ጊዜ የምለው አራት ነው።
ጀሚላ ፈጠን አድርገሽ አንብቢልንና
እያሰብኩም ስለሆነ
ጥያቄውን አንብቢልን ወይ ደግሞ አንቺ እኔ ያነበዋለሁ አንቺ ጋር ውድ ተመልካቾቻችን የመጨረሻው ጥያቄ ምን ይላል?
እስከዛ ልሰብኒ።
ለመጨረሻ ጊዜ ቤታችሁ ውስጥ የተገዛው እቃ ምንድን ነው? Material።
ያው ለመጨረሻ ጊዜ ይሄ interview በሚደረግበት ጊዜ የተገዛው እቃ ለእህታችን ለምለም
እቃ የቤት ውስጥ እቃ ነው።
የቤት ውስጥ እቃ ነው። እቃ ማለት የምንጠቃቀምበት።
አዎ የምንጠቀምበት የቤት ውስጥ እቃ ነው። ከምግብ ምናምን ውጪ የሆነ የቤት ውስጥ እቃ።
ለመጨረሻ ጊዜ የተገዛው ብርጭቆ ነው። ብርጭቆና የሻይ ቡሽ።
የሻይ ቡሽ፣ ብርጭቆና የሻይ ቡሽ።
ይቅርታ።
ስለዚህ በቅርቡ ነው የተገዛው ማለት ነው።
ከዛ እንትን የሚላለ የተገዛው የዳቦ መጋገሪያ ነው።
የዳቦ መጋገሪያ። እሺ። ስለዚህ የመጨረሻውን ጥያቄ ባልሽ ያውቀው ይሆናል
ኢንሻአላህ። ወገቡን ቆረጥ።
በነገራችን ላይ ባያውቅልሽ እሱ ካወቀው ያሸንፍሻል። ባያውቀው ግን እኩል ትሆናላችሁ።
ችግር የለም ቢያሸንፍም።
ጥያቄው ለመጨረሻ ጊዜ
እንደሚያውቀው ደግሞ እርግጠኛ ነኝ።
ለመጨረሻ ጊዜ ቤታችሁ ውስጥ የተገዛው እቃ ምንድን ነው? ልብስ አይደለም፣ የሚበላ ነገር አይደለም፣ እቃ።
ይህ በጣም ቀላል ጥያቄ ነው።
ወገቡን የቆረጠው ስለሆነ
ለመጨረሻ ጊዜ ቤታችን የተገዛው እቃ ዳቦ መጋገሪያ፣ ሌላ ምንም ነገር የለም።
አሸንፈናል።
እና ይሄ ነው። ምክንያቱም ጀሚላ እቃ ስትገዛ ሳታስፈቅደኝ እንደማታደርገው አውቃለሁ። ብዙ ጊዜ ብር አስፈቅዳ ነው የምታደርገው። ያ ነገር ስላለ ያው ያለው ብዬ ገምታለሁ። መልሰዋል ብዬ አስባለሁ።
ውድ ተመልካቾቻችን ያው በመጨረሻ ጁኔድ አሸንፏታል። የመጨረሻውን ጥያቄ ባይመልስ ኖሮ ሁለት እኩል ይሆኑ ነበር፣ ግን አሁን 3-1 ነው ያሸነፋት ማለት ነው። በዚሁ አጋጣሚ አንዳንድ መጠየቅ የምፈልገው ነገር አለኝ። ያው በጁኔድ አሸናፊነት ጨዋታው ተጠናቋል። እግረ መንገዳችሁን እስኪ በዩቲዩብም ስራ ይሁን በሌላ ስራ ከእናንተ ተመልካቾቻችን፣ ውድ ተመልካቾቻችን ወደፊት ከእናንተ ምን አይነት ስራዎች እንጠብቅ የሚል ጥያቄ ማንሳት እፈልጋለሁ።
ሁለገብ የሆኑ አስተማሪ ፕሮግራሞች ላይ ነው ትኩረት የማደርገው ማለት ነው። ሌሎች ነገሮች ላይ አይቀጥልም ብዬ አስባለሁ። ማለት አሁን ከዚህ በፊትም ሃይማኖታዊ ፕሮግራሞችም ሰርተናል ቻናላችን ላይ ምናምን ምናምን፣ ግን አሁን ላይ እንደራሴ ማለት በቃ ቀጥለዋለሁ እሰራዋለሁ ብዬ የማስበው እና የኔ ደረጃ ነው ብዬ የማስበው ሁለገብ የሆኑ አስተማሪ አዝናኝ ፕሮግራሞች ላይ ነው ትኩረት አድርጌ የምቀጥለው ማለት ነው። አሁን እየሰራሁ ያለሁት እሱን ነው። ምክንያቱም ሌሎች ነገሮችን እንዳትቀጥል የሚያገድብህ ምክንያት መናገር ስላለብኝ ነው። በዚሁ አጋጣሚ social media ላይ especially አሁን ዩቲዩብ ላይም ፌስቡክም ላይ ያሉ platform ኦች ላይ አስተማሪው በዛ፣ ተማሪ ጠፋ። ገብቶሃል? ሁሉም አስተማሪ ሆነ፣ የሚማረውም ሰው ጠፋ። ስለዚህ እኔ አሁን የማስበው ነገር ምንድነው? እኔ ራሴ ወደ ተማሪ ቦታ እያመጣሁ ነው። ራሴ ወደ ተማሪ ቦታ አምጥቼ ተማሪ ሁኜ ከሌሎች አስተማሪዎች እማራለሁ።
ነገር ግን ሌላውን ስራ ደግሞ መስራት ያለብህን ነገር በአቅምህ የምትችለውን ያክል ትሄዳለህ ማለት ነው። ምክንያቱም social media ው platform ኡ ከባድ ነው፣ ገብቶሃል። ብዙ ሰው አሁን እናስተምር እያለበት የሚወጣው platform ኡ እንደመሆኑ መጠን አንተ ትንሽዬ ነገር የምትወረውራት ነገር ጥቅም አላት፣ ትምህርት አላት ብለህ የምትወረውራት ነገር ገብቶሃል፣ ሰው ከመቀበል ይልቅ ገብቶሃል አስተማሪ መሆን ይቀነዋል ወይም ይቀድመዋል። ገብቶሃል። አንተ የምትወረውራትን ትምህርት ወይም አንዲት ምክር ሰው ያንን ነገር የሚመዝበት መንገድ ስለሚለይ ገብቶሃል፣ አስተማሪ ከሆነ ሰው ገብቶሃል ትምህርትም አይፈልግም ማለት ነው። ስለዚህ ተማሪው እንትን እያለ በጣም እያነሰ አስተማሪው እየበዛ ስለመጣ እኔ በዛ ምክንያት በትንሹ የተለያዩ ተጨማሪ ምክንያቶችም አሉ። ራሴን ከዛ አይነት ነገር ገለል አድርጌ ገብቶሃል የሚመጠነኝና ከብዙ ሰዎች ጋር ነው የሚያጋጭኝም ራሴን ተጠቅሜ ቤተሰብ የሚጠቅምበት እንዲሁም ደግሞ ከተቻለም ደግሞ በደንብ የማገኝበት earn የማደርግበት ቢዝነስም ልሰራበት የሚችለው ስራ መስራት ይሻለኛል ብዬ ያሰብኩትና ወሰንኩት ውሳኔ እንደመሆኑ መጠን ያንን ነው የሰራው ያለሁት ማለት ነው። የራሴ ምክንያት ይሄ ነው ብዬ አስባለሁ።
እኔ ደግሞ ስለ ዩቲዩብ ወይ ደግሞ ስለ ማንኛውም ስራ ነው የምናገረው። አንድ ሰው ይሄ ነገር እለወጥበታለሁ፣ ሰውንም እጠቅማለሁ፣ ራሴንም እጠቀማለሁ ብሎ ያሰበው ከሆነ በዛ ስራ ማንኛውንም ፈተናዎች ማንኛውንም ችግር ተጋፍጦ ከዛ በኋላ የታላላቆችን ደረጃ መድረስ ይችላል እና በትዕግስት የጀመረውን ነገር ይቀጥል ነው የምለው ኢንሻአላህ።
ውድ ተመልካቾቻችን ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አደርጋለሁ። እስኪ በስተመጨረሻ እስካሁን እድሉን አልሰጣናቸውም። በእርግጥ በየመሃሉ እርስ በራሳቸው ፍቅራቸውን ተገላልጸዋል። ግን እስኪ እድሉን እንስጣቸውና ፍቅራቸውን ይገላለጹ አይመስላችሁም? እስኪ
በጣም ነው የምወድክ። አላህ ረጅም እድሜ ያቆይክ። ያሰብከውን ነገር ሁሉ አላህ ያሳካልህ። ወደ ኸይሩ መንገድ አላህ ይምራን። እንግዲህ ፍቅር እንደ ሸማ አላህ ያላብሰን፣ ፍቅር እንደ ሸማ ያላብሰን ብያለሁ። በቃ እና በቃ እወድሃለሁ።
ሚስቴ ፍቅር መግለጽ አትችልም፣ ያሳዝናል። እኔ እግለጽላት እስኪ። እንግዲህ ያው በተሰጠኝ እድል መሰረት እኔ በጣም እድል እጠቀምበታለሁ። ፍቅር ልገልጽላት እኮ ነው። حبيبتي يا عيوني يا قلبي أحبك قد السماء قد البحر قد الدنيا بأكملها أحبك።
وأنا كمان
በጣም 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 እወድሻለሁ። አንቺን የሚመስል በባህሪ በተለያዩ ነገሮች አላገኝም፣ ያው ብሞክርም አላገኝም። ስለዚህ ያው አላህ ሱብሓነሁ ወተዓላ እድሜሽን ረዝም ያድርግልኝ። እንዲሁም ደግሞ ካለሽ መልካም ባህሪ ላይ ደግሞ መልካም ባህሪ ጨምርልሽ፣ ያለሽም ደግሞ መጥፎ ባህሪ ካለሽ ደግሞ አላህ ያስወግድልሽ። ስለዚህ በጣም እወድሻለሁ፣ በጣም አከብርሻለሁ። የኔ ብቻ ወዳጅ ሳትሆኝ የቤተሰቦቼ፣ የጓደኞቼ በአጠቃላይ እነሱም ብቻ ስለሆንሽ እነሱም ደግሞ ያው ስላስደሰትሽልኝ እኔም በጣም ደግሞ ይበልጥ ደግሞ እንድወድሽ አድርጎኛልና ወድሻለሁ፣ አከብርሻለሁ በጣም በጣም።
ውድ ተመልካቾቻችን በጣም ደስ የሚል የፍቅር አገላለጽ ነው። ሚስቱን ቆንጆ አድርጎ ፍቅሩን ገልጾላታል። ውድ ተመልካቾቻችን እንግዲህ ስለተከታተላችሁን በጣም እናመሰግናለን። ዝግጅታችንን እንደወደዳችሁ ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ እንግዲህ ዝግጅታችንን የዛሬውን ጭውውታችንን ከነጃህ ሚዲያ ጋር የነበረንን ቆይታ ከወደዳችሁት like አድርጉልን። እንግዲህ እንደዚህ አይነት
ከወደዳችሁት ብቻ አይደለም፣ አንቺ ማነሽ እዛ ያለሽ አወለ ሶፍራ የተቀመጥሽ like አድርጊ፣ እኛን አሁን ስታይ ስትመለከች ደስ ያለሽ ጀሙዬ ጀሙዬ ያልሻት subscribe አድርጊ፣ አሁን like አድርጊ።
የምስቂው like አድርጊ።
እያየሁሽ ነው። ቶሎ በይ ቶሎ በይ አደረግሽ አይደል? አሁን ቪዲዮ ልምክቷል። ቶሎ በይ ክል ክል ሁለት ጆሮ እስከምትመጣ።
ውድ ተመልካቾቻችን እንግዲህ እንደዚህ አይነት አዝናኝና አስተማሪ የሆኑ የንጉስ ሚዲያ ዝግጅቶች ቀድመው እንዲደርሷችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሱ። እስከ ቀጣይ ዝግጅታችን ድረስ መልካም ቆይታ፣ ሰናይ ጊዜ።